ይስጥልን። ይህ ሀሪ ዲጂታል ነው። የሀሪ ዕለታዊ ዳሰሳን ይዘን ቀርበናል። ከቁጥጥር ውጭ ሆኖ በታየው ሰደድ እሳት የሎስ አንጀለስ አንዳንድ አካባቢዎችን ወደ አመድነት እየቀየረ ሲሆን ከተማዋን እጅግ ጎድቷታል። በሺዎች የሚቆጠሩ ሕንፃዎችም ተቃጥለዋል። ወደ 180 ሺህ የሚጠጉ ነዋሪዎች ከአካባቢው እንዲለቁ የሚያስገድድ የተፈጥሮ አደጋም ሆኗል። አሜሪካ አደጋን ቀድሞ የመከላከል ጠንካራ አቅም የገነባች በመሆኑ የአደጋው ያክል ያልሆነ ሞትም ተመዝግቧል። በዚህም በእሳት የሞቱ ሰዎች ቁጥር ወደ 24 ማሻቀቡ ተሰምቷል። በርካታ ቤቶች ወደ አመድነት በመቀየር አሁን በሺዎች የሚቆጠሩ የእሳት አደጋ ሰራተኞችና በሚሊዮኖች የሚቆጠሩ ነዋሪዎችን እየተፈታተነ ይገኛል። በከተማይቱ ያደረሰው ውድመት እስከ 275 ቢሊዮን ዶላር እንደሚደርስም እየተነገረ ነው። የዓለማችን ቁጥር አንድ የእሳት አደጋ ተከላካዮች ከፍተኛ ጥረት ቢያደርጉም እሳቱን መቆጣጠር አለመቻላቸው ብቻ ሳይሆን ከአየር ንብረት ለውጥ ተጽዕኖ ጋር ተያይዞ በመጪዎቹ ቀናት እሳቱ ተባብሶ ሊቀጥል እንደሚችልም መረጃዎች ወጥተዋል። ይህን የሎስ አንጀለሱን የተፈጥሮ አደጋ ልዩ ዳሰሳ ሀሪ ዲጂታል አዘጋጅቷል። አብራችሁን ቆዩ። በመቶ ሺዎች የሚቆጠሩ ኢትዮጵያውያን በሚኖሩባት በደቡባዊ ካሊፎርኒያ ሎስ አንጀለስ ውስጥ እጅግ ከፍተኛ የተባለው ሰደድ እሳት ከፍተኛ ሰብአዊና ቁሳዊ ጉዳት አስከትሏል። አኩዌዘር የተባለው የግል የትንበያ ተቋም በእሳት አደጋው የደረሰው የኢኮኖሚ ጉዳት ከ250 እስከ 275 ቢሊዮን ዶላር እንደሚገመት ገልጿል። በዓለም ቁጥር አንድ የእሳት ማጥፊያ ያላት አሜሪካ አደጋውን መቆጣጠር አቅቷት በተለያየ ማረሚያ ቤት ውስጥ የሚገኙ በጎ ፈቃደኛ እስረኞች እሳቱን ለማጥፋት የሚደረገውን ጥረት በማገዝ ላይ ናቸው። የታራሚዎች ቁጥርም ከቀን ወደ ቀን እየጨመረ ይገኛል። ታራሚዎቹ በ35 የእሳት አደጋ ማዕከሎች ስልጠና የወሰዱ ሲሆን በዚህ ፕሮግራም ከታቀፉት 1870 ታራሚ የእሳት አደጋ ተከላካዮች መካከል ግማሽ ያህሉ በዚህ በጎ ተግባር ተሳታፊ ሆነዋል። በአካባቢው የሚገኘው መነሻውን ከውቅያኖስ ያደረገ ነው የተባለው ነፋስ እሳቱን በማባባስ የአደጋ ጊዜ ሰራተኞችን ስራ አክብዷል። በመሆኑም ታራሚዎቹ ከካሊፎርኒያ የደንና የእሳት አደጋ መከላከያ ጥበቃ ካልፋየር ሰራተኞች ጋር እሳቱን እያጠፉ መገኘታቸው ለብዙዎች አስገራሚ ሆኗል። ባሳለፍነው ማክሰኞ ታህሳስ 29 ቀን 2017 ዓ.ም በሎስ አንጀለስ ተቀስቅሶ በከፍተኛ ፍጥነት እየተዛመተ በመሆኑ ከ37,000 ሄክታር በላይ የሚሸፍን መሬት በሰደድ እሳት በመበላቱ አደጋውን ለመግታት በሺዎች የሚቆጠሩ የአደጋ ጊዜ ሰራተኞች ተሰማርተዋል። በመሆኑም 4700 የእሳት አደጋ ሰራተኞች፣ 445 የእሳት አደጋ ሄሊኮፕተሮች፣ ዘመናዊ እሳት መቆጣጠሪያ መኪናዎችን ተልዕኮውን ለመፈጸም ፋታ አልባ ቀኖችን እያሳለፉ ነው። ውብና ለምለም የሆኑ ደኖች ያሉባት ግዛት ከአንድ ጫካ ወደ ሌላ ጫካ፣ ከአንዱ ህንፃ ወደ ሌላኛው ህንፃ በሰዓታት ልዩነት እየተዛመተ እጅግ ቅንጡ የሚባሉ ከ12,000 በላይ ህንፃዎች ሙሉ በሙሉ አውድሟል። ሙያዊ ስነ ምግባሩን ጠንቅቀው የሚያውቁ ሄሊኮፕተርና አውሮፕላን እንዲሁም ሌሎች መንገዶችን ብትጠቀምም በቂ ሆኖ አልተገኘም። ይህም በመሆኑ ቁጥራቸው 939 የሚጠጉ እስረኞች አደጋው ከደረሰ በኋላ በእሳት አደጋ መከላከል ላይ መጠነኛ ስልጠና በመውሰድ ከእሳት አደጋ ሰራተኞች ጋር ተቀናጅተው ሂደቱን እያገዙ መሆኑን ዓለም አቀፍ መገናኛ ብዙሃን በስፋት ዘግበዋል። የአሜሪካ ታራሚዎች መልሶ ማቋቋሚያ መምሪያ ተቋም እንደሚለው ታራሚዎችን በእሳት አደጋ የማጥፋት ፕሮግራሞች ማሳተፍ ከአውሮፓውያኑ 1946 ጀምሮ ሲካሄድ የነበረ ነው። በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት ከቁጥጥር ውጭ ሆኖ በሰውና በንብረት ላይ ጉዳት ማድረሱን እንደቀጠለ ነው። በአሜሪካ ሁለተኛዋ ትልቋ ከተማ ውስጥ የተከሰተው ይህ አደጋ ፓሊሳድስ የሚል ስያሜ የተሰጠው የእሳት ማዕበል በኃይለኛ ነፋስ እገዛ በፍጥነት እየተቀጣጠለ መሆኑ ተሰምቷል። በየቦታው በደረቅ ነፋስ እየተፋፋመ እሳት የማጥፋት ዘመቻውን ያከበደው ሲሆን ከ153 ሺህ በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡ ታዘዋል። ተጨማሪ 166 ሺህ ሰዎች ከመኖሪያቸው ለመልቀቅ በተጠንቀቅ ላይ እንዲሆኑ ትዕዛዝ መተላለፉም ተነግሯል። እሳቱን ለመቆጣጠር የሚደረገው ጥረት የቱንም ያክል ቢቀጥልም ዝነኛ ወደ ሆነውና የአሜሪካ ፊልሞችና የቴሌቪዥን ፕሮግራሞች ወደሚሰሩበት ሆሊውድ መንደር ተስፋፍቷል። በዚህም የዓለማችን ኪነ ጥበብ ማዕከል ከሆኑት አንዱ የሆነው የሎስ አንጀለሱ ሆሊውድ ተዋናዮችን ጨምሮ የከተማዋ ነዋሪዎች ንብረቶች በእሳት በመውደም ላይ ናቸው። ጄኒፈር አኒስተን፣ ቶም ሃንክስ፣ ፓሪስ ሂልተን፣ ቢሊ ክሪስታል፣ አዳም ሳንድለር እና ሌሎችም አርቲስቶች።
ቤታቸው ከተቃጠለባቸው የሆሊውድ ተዋናዮች መካከል ናቸው። ነበልባል እሳቱ ወደ ሆሊውድ ኮረብታዎች እየተስፋፋ በመሆኑ በሎስ አንጀለስ ደግሞ እውቅና የሆሊውድ ተዋንያን፣ ዳይሬክተሮችና የዘርፉ ሀብታሞች መኖሪያ መንደሮች በመሆኑ ያደረሰው ኪሳራ በሀገሪቱ ታሪክ ከፍተኛው መሆኑ ብቻ ሳይሆን ለነገሩ የተሰጠው ትኩረትም ከፍተኛ እንዲሆን አድርጎታል። በመሆኑም እሳቱ የበላቸው ቅንጡ የሆሊውድ ተዋናዮች ቤቶች እያሻቀበ መጥቷል። እውቁ ጀምስ ውድ ከሲኤንኤን ጋር ባደረገው ቃለ መጠይቅ እንባውን መቆጣጠር ሲያቅተው ቃለ መጠይቁም በእንባ ሲቋረጥ ታይቷል። በቀጣይ ቀናት ምን ሊከሰት እንደሚችል በእርግጠኛነት መተንበይ ባይቻልም የአካባቢው ነዋሪዎች ለቀው እንዲወጡ ወይም ለመውጣት እንዲዘጋጁ እንደተነገራቸው ቢቢሲ ዘግቧል። ትኩረቱን በኢየሱስ ክርስቶስ ሕይወት ላይ ያደረገው The Passion of Christ ድራማ ዳይሬክተር፣ ጸሐፊና ደራሲዎች መካከል አንዱ የሆነው ሜል ጊብሰን መኖሪያ ቤቱ በእሳት የወደመ መሆኑ ተሰምቷል። ከሜል ጊብሰን በተጨማሪ በተከታታይ የኦስካር ሽልማቶችን ያሸነፉ የሆሊውድ ፊልም ተዋናዮችም ይገኙበታል። የሎስ አንጀለስ ከተማ ከንቲባ ወደ ጋና ሊያደርጉት የነበረውን ጉብኝት ሰርዘው በእሳት እየወደሙ ያሉ ቦታዎችን የጎበኙ ሲሆን ከነዋሪዎች ተቃውሞ ገጥሟቸዋል። ተዋናዮቹም ደን አካባቢ ተቀጣጣይ ለሆኑ ተክሎች የተሰጠው ትኩረት አናሳ መሆኑንና ከንቲባው የገቡትን ቃል አለመጠበቃቸው ሲናገሩ ተደምጧል። ተመራጩ ፕሬዝዳንት ለችግሩ በሰጡት ቆራጥ አመራር ማነስና ለተጎጂዎች በቂ ድጋፍ አለማድረጋቸውን ኮንነው ከንቲባው ስልጣናቸውን እንዲለቁ ጠይቀዋል። አደጋው ከተከሰተ በኋላ በመቶዎች የሚቆጠሩ ሰዎች በፓሳዴና ሮዝ ቦል ስታዲየም አቅራቢያ በሚገኝ የመኪና ማቆሚያ ስፍራ ልብሶች፣ ንጽህና መጠበቂያዎችና የታሸገ ውሃ አሜሪካውያን በረድኤት እያቀረቡ ነው። ፕሬዚዳንት ጆ ባይደን እሳት አደጋውን ለመቆጣጠርና ለተጎጂዎች ድጋፍ እንዲደረግ ትዕዛዝ ያስተላለፉ ሲሆን እሳቱን እንደ ትልቅ የአሜሪካ አደጋ በመግለጽ የአሜሪካ መንግስት ለሚቀጥሉት 6 ወራት የማገገሚያ ወጪዎች 100 በመቶውን እንደሚሸፍን ተናግረዋል። በደቡባዊ ካሊፎርኒያ ሎስ አንጀለስ ውስጥ በከፍተኛ ፍጥነት እየተዛመተ ያለው ሰደድ እሳት በአሜሪካ ታሪክ እጅግ ከፍተኛው ነው ተብሏል። ሎስ አንጀለስን ከምስራቅና ከምዕራብ እያነደደ ያለው ሁለት ግዙፍ ሰደድ እሳት አደጋው የተከሰተባቸው አካባቢዎች እውቅና ሀብታም የሆሊውድ ተዋንያን መኖሪያ መንደሮች ከመሆናቸው ጋር በተያያዘ እንዲሁም ልዕለ ኃያሏ ሁለተኛው ግዙፍና ውድ ከተማ በመሆኑ ያደረሰው ኪሳራ በሀገሪቱ ታሪክ ከፍተኛው ነው ተብሏል። ለዚህም ነው ከሞቱት ሰዎች በተጨማሪ አደጋው በህንፃዎች በመኖሪያ ያልታወቀ ቢሆንም ፖሊስ ባለብዙ ዘርፍ ምርመራዎችን እያደረገ ነው። የአካባቢው ፖሊስም እንደተናገረው ከሆነ በአንዳንድ አካባቢዎች ዘረፋና ስርቆት እየተስፋፋ በመምጣቱ እስካሁንም 20 ሰዎች በቁጥጥር ስር መዋላቸው ሲኤንኤን ዘግቧል። አዲስ ሰደድ እሳት ባሳለፍነው ሐሙስ ዌስት ሂልስ አካባቢ ከተቀሰቀሰ በኋላ የእሳት አደጋውን ቀስቅሷል በሚል አንድ ሰው ተጠርጥሮ በፖሊስ ቁጥጥር ስር ውሏልም ተብሏል። ይህንም ተከትሎ በአሜሪካ ታሪክ ውስጥ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ በመሆኑ የመድን ኩባንያዎች ከወዲሁ ስጋት ውስጥ መግባታቸውን ቢቢሲ ዘግቧል። የቢቢሲ የአየር ሁኔታ ትንበያ ባለሙያዋ ሳራኪት ሉካስ ግን ቢያንስ መረ መሆኑን ባለሙያው ተናግረዋል። ለዚህም ነው ብሔራዊ የውቅያኖስና የአካባቢ አየር አስተዳደር የአየር ንብረት ለውጥ፣ የሙቀት መጨመር፣ የተራዘመ ድርቅና ውሃ የተጠማ አካባቢ በምዕራብ ዩናይትድ ስቴትስ ያለውን የሰደድ እሳት አደጋና መጠን ለመጨመር ቁልፍ ምክንያት ሆኗል ያሉት። ይህ ችግር እስከ ሳምንቱ መጨረሻ ድረስ እንደ ባለፉት ወራት ሁሉ ዝናብ አለመኖሩና በጣም ሞቃታማውን የበጋ ወቅትን ተከትሎ ካሊፎርኒያን በተለይ ተጋላጭ ማድረጉን ይቀጥላል ሲሉም የሜትሮሎጂ ባለሙያዎች ስጋታቸውን ገልጸዋል። ለዚህም ነው የካሊፎርኒያ ገዢ ጋቪን ኒውሰም ወቅቱን የእሳት ወራት ሳይሆን የእሳት ዓመት ነው ያሉት። መረጃውን ከቢቢሲና ከሲኤንኤን አዘጋጅተነዋል። የዛሬው የሀሪ ዕለታዊ ዳሰሳ በዚሁ አበቃ። ስላዳመጣችሁን እናመሰግናለን።